የባኒ ማስታወሻ። ልብ ይታከማል እንዴ? ልቤን ያመመኝ። አዎ ልቤን ያመመኝ። ልክ እንደ እሳት ያቃጥለኛል፣ እንደ ቁስል ያንገበግበኛል። መግለጽ የማልችለው ስሜት ይሰማኛል። ከልቤም አልፎ ቃላትን ማውጣት እንዳልችል ያደርገኛል። ልቤን ያመኛል። ልብ ይታከማል እንዴ? ፈውሱ መድኃኒቱስ ምንድን ነው? ማመን ሞኝነት ነው እንዴ? አዎ ሞኝነት ነው። ራሴ ጠይቄ ራሴ እመልሳለሁ። ማመኔ ጅልነት ሲሆን ለጥያቄ እንኳን መልስ ሳጣ ምን ያህል ሞኝ እንደነበርኩ ይሰማኛል። አንዳንዴ ሰዎች አሉ ማመንክን እንደ ጅልነት የሚያዩ፣ ለራስ ጥያቄ እንኳን መልስ እንዳያኖር አድርገው ልብን ስብር ቅስምን እንክትክት አድርገው ነገን እያዘንክ እንድትኖር የሚፈርዱብክ። አሁን ላይ መልስ የለኝም። የማውቀው እንኳን ጠፍቶብኛል። ማውራት እየፈለግኩ ዝም ብያለሁ። ከሰው ጋር መቀላቀል ከብዶኛል። ሁሉም ነገሮች እጅጉን አስጠልተውኛል። ለአንተ የቱ ይሆን የሚገባህ? የትኛውስ ፍርድ ነው የሚቀጣህ? እኔ ሰው አይደለሁም። የእግዚአብሔር ስልጣን እንዴት ብትከዳኝ ነው ኃጢአተኛ ሆንኩ? እናንተ ላይ መፍረድ አቃተኝ። ቢሆንልኝማ ከኃጢአትም በላይ ቀጣ ነበር። ፈጣሪ ለዚህ ይሆን እንዴ ለሰዎች የመፍረድ ስልጣኑን ያልሰጠው? የማይገባንን ስለምንፈልግ፣ ያልሆንነውን ስለምንሻ፣ ነዋይ አታሎን ፍቅርን ስለምንሸጥ፣ እምነታችንን ስለምንረሳ፣ ሐሰትን በእውነት ቦታ ስለምንተካ ይሆን እንዴ ስልጣኑን ያልሰጠን? ቀናቶች ተመልሶ ይመጣሉ። ከሁኔታዎች ጋር በድጋሚ ይመለሳሉ። ምናልባትም እንደሱ ይሆናል ከፈጣሪ የወረሱት የመፍረድ ጸጋ የተሰጣቸው። ለካ ቀልድ ነበር ያለፈው ጊዜ፣ ለካ ጨዋታ ነበር። ግን ለምን ነበር ያ የሆነው? ያኔ ለምን አላቆምኩም? ለምን አዘንኩልህ? ቆይ እንዴት ነው እስክትስቅ ጠብቄ ፈገግ እልህ የነበረው? እኔ ግን ማን ነበርኩኝ? የምን ስልጣን ነበረኝ? ትላንትን ሳስታውስ ራሱ አብዝቼ ወቅሳለሁ። ልቤ ማለፍን ያውቅበታል። እየከፋው መሳቅን፣ እየታመመ መዳንን፣ ራሱን ማስታመሙን ያውቅበታል። አመለኛው ጥርሴ ነው እንጂ ፈገግ ማለቱን ሁሌ የሚዘነጋ። ግን ሰው እንዴት ስለማያውቀው ሰው ይፈርዳል? ስላልቀረበውና ስላልኖረለት ሰው ምንስ ቃል ኖሮት ነው ዙፋኑን የሚይዘው? እኔ አላዝንባቸውም፣ ራሴን ነውና ማስተካከል መቅጣት የምችለው። ግን ያልፋል። ያስከፋከኝንም እረሳዋለሁ፣ የበደልከኝንም ይቅር እልሃለሁ። ምናልባት ሰዎች ስለ እኔ መፍረድ ያቆሙ ይሆናል። ሕሊና ሐሰት መሸከም አቅቶት ከራስ ጋር ያስታርቅ ይሆናል። ያኔ እኔ ይቅር እልሃለሁ። የተሰጠኝን ስልጣን ፍቅር እርሱ ነውና እስከዛው መከረኛው ዓይኔ እንባውን ያቀራል። ፈገግ ያለበት ጥርሴ ፈገግታውን ይረሳል። የቆሰለው ልቤ መዳንን ተስኖታል። ጊዜ ይለፍ እያለ ነገን በተስፋ ተሞልቶ ይጠብቃል። ባኒ ነኝ። ሕሊና ካሰትን መሸከም አቅቶት ከራስህ ያስታርቅህ ይሆናል። ያኔም ይቅር እልሃለሁ። የተሰጠኝ እሱ ነውና እስከዛው መከረኛው ዓይኔ እንባውን ያቀራል። ፈገግ ማለት ያለበት ጥርሴ ፈገግታውን ይረሳል። የቆሰለው ልቤ መዳንን ይሻል።